የዩክሬን ጦርነት ገና ለ8 ዓመታት ይቀጥላል። አሜሪካ ልታስታጥቃቸው ያሰበችውን አዳዲስ መሳሪያዎች ይፋ ማድረግ።
В своей агрессивной антироссийской политике Запад перешел всякую грань. Мы постоянно слышим угрозы в адрес нашей страны, нашего народа. А те, кто пытаются шантажировать нас ядерным оружием, должны знать, что роза ветров может развернуться и в
ሩሲያ ልዩ ዘመቻ ስትል የጀመረችው የዩክሬን ግጭት ዛሬ ላይ ሰባተኛ ወሩን ሊይዝ ጥቂት ቀናት ብቻ ይቀሩታል። ላለፉት 6 ወራት በዩክሬን ምድር የሆነውን ላየ መጪው ጊዜ ደግሞ የበለጠ ያስፈራዋል። አሁን ላይ ጦርነቱ የመቋጨት ሳይሆን የመስፋትና የመስፋፋት አዝማሚያ ብቻ ነውና እየታየበት ያለው። የሩሲያና ዩክሬን ጦርነት በሁለቱ ሀገራት ላይ በዋነኝነት ካሳደረው ከፍተኛ ጫናም በላይ በጎረቤቶቻቸው ብሎም በመላው ዓለም ላይ ያደረሰው ጫና እጅግ ከፍተኛ ሆኗል። የበርካታ የዓለማችን ሀገራት ኢኮኖሚ እሳት እንደነካው ላስቲክ ተኮማትሯል። ከአፍሪካ እስከ እስያ፣ ከመካከለኛው ምስራቅ እስከ ሩቅ ምስራቅ፣ ከደቡብ አሜሪካ እስከ ሰሜን አሜሪካ በአራቱም አቅጣጫ ወላፈኑ ገርፏቸዋል። በተለይ ደግሞ የቅርብ ሀገራት በዋነኝነት አውሮፓውያን ግራ ተጋብተዋል። ሩሲያን በማዕቀብ ለማሸማቀቅና ለመጣል የሰነዘሩት በትር መልሶ ራሳቸውን ሲገርፍና ሕዝባቸው ሲጮህ መስማት መንግስታቸውን አሳቆታል። ተቃዋሚዎች ጠዋት በየጎዳናው እየወጡ የነዳጅና የመሰረታዊ ፍጆታ ወጪን አልቻልነውም ሲሉ ይውላሉ። መንግስትም ለማረጋጋት ይሞክራል። ነገሩ ከመረጋጋት ይልቅ አሁን ወደ በለጠ የከፋ ነገር እየተሻገረ ነው። የሃንጋሪው ፕሬዝዳንት ታዲያ ይዘውት የወጡት መረጃ እየደረሰ ያለው ውድቀትና ውድመት ዩክሬንን ብቻ ሳይሆን እኛንም እየበላ ነው ባይ ናቸው። ባለው ግምገማና በነ አሜሪካና ምዕራባውያን መሳሪያ ስጦታ ደግሞ ጦርነቱ እስከ 2030 ድረስ የመዝለቅ ዕድሉ ከፍተኛ ነው ብለዋል። እንደምን? የአሜሪካ አዳዲስ እቅድ ምን መልክ አለው? የሃንጋሪው ፕሬዝዳንት ያስጨነቃቸው ምንድን ነው? በስፋት እንመልከተው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። አሜሪካ ከሰሞኑ ወደ ዩክሬን ልትሰደው ያሰበችውን የመሳሪያ አይነትና ብዛት ላየ ጦርነቱ በእርግጥ ከሩሲያ ጋር መሆኑን ይረዳል። የበርካታ ሀገራትን አጠቃላይ ዓመታዊ የጦር በጀት ቢደመር ወሰኑን ይሻገራል። እርዳታው ከኮንግረሱ ተሰብስቦ 40 ቢሊየን እንስጥ ካለው ውሳኔም አልፎ በ10 አሃዝ ቢሊየን ዶላሮችን ያስጨመረ ሆኗል። እንደ ሃይማርስ ያሉ ተወንጫፊ ሚሳይሎች፣ ሮኬቶች፣ ጸረ ታንክና የአየር መቃወሚያዎች፣ በአንድ ሰው ከሚንቀሳቀሱ ጸረ ታንክና ምሽግ አውዳሚዎች እስከ አውቶማቲክ መሳሪያዎች ድረስ በኮንቴነር እየታሸገ ወደ ዩክሬን ምድር ይጎርፋል። ሩሲያን የሚያዋርድ ኃይል መፍጠር ግባቸው ነው። የጦርነቱን መንፈስም ወደ እልቂትና ያቺ ሀገር ዳግመኛ ልታንሰራራ ወደማትችልበት ደረጃ ለማድረስም ከጫፍ ደርሰዋል። እነዛ ውብና ማራኪ ህንፃዎችና ውብ የመኖሪያ መንደሮች፣ እነዛ በዓመታትና በትውልዶች ልፋትና ጥረት እየተገነቡ መሰረተ ልማቶች፣ የህዝብ መገልገያ ታላላቅ ተቋማቶች እንደ ዘበት የእሳት እራት ሲሆኑ፣ በህገወጥ መንገድ እንደተገነባ ህንፃ ሲደረመሱና ሲፈርሱ ማየት ለማንም ጤነኛ ሰው ህመም የሚፈጥር ነው። ያቺ ውብና ታሪካዊት ምድር ፍጹም ሊያጠፋት በሚችል እሳት ለመንደድ ተቃርባለች። አሁንም እሳቱን እያቀበሉ እያንቀለቀሉት ነው። የሃንጋሪው ጠቅላይ ሚኒስተር እንዲህ አሉ። ጦርነቱ እስከ 2030 ሊዘልቅ ይችላል። ነገሩን ስንገመግመው ይህ ከባድ የሆነ መዘዝን የሚያመጣ፣ በቀላሉ ሊቋጭ የማይችል ጦርነትን ለማስቆም ከመሞከር ይልቅ ምዕራባውያን ጦር መሳሪያ እየላኩ ሁኔታውን አክፍተውታል ይላሉ። የሃንጋሪው ጠቅላይ ሚኒስተር ቪክቶር ኦርባን ለራዲዮ ዩሮ ሲናገሩ በሰጡት ንግግራቸው ሲቀጥሉ፣ አሁን ባለው ሁኔታ ይህ ጦርነት በቀላሉ የሚጠናቀቅ አይደለም፣ ገና ዓመታትን የሚፈጅ እንጂ ባይ ናቸው። የሩሲያና የዩክሬን የቅርብ ጎረቤት የሆኑት ሃንጋራውያን ሁኔታውን ቀድመው ገምግመውታል። በእርግጥ እውነት አላቸው። ሩሲያ ሳላሳካ እንቅልፍ የለኝም፣ የማቆመውም ጦርነት የለም ማለቷን ስናስታውስ የሃንጋሪውን ጠቅላይ ሚኒስተር ሀሳብ እንወርሳለን። በአውሮፓ ህብረትና አሜሪካ ከፍተኛ ድጋፍ የቀጠለው ይህ ጦርነት አስቸኳይ መፍትሄ የማይገኝለት ከሆነ አሉ ጠቅላይ ጠቅላይ ሚኒስትሩ ከታሰበው በላይ ኪሳራ አሳድሮ የሚያልቅበት አጋጣሚ እጅግ ከፍተኛ ነው ሲሉ መጪው ጊዜ የበለጠ እንደሚያስፈራቸው ተናግረዋል። አሜሪካና አንዳንድ የአውሮፓ ሀገራት አሁንም ድረስ ለዩክሬን መሳሪያዎችን በመለገስ ላይ ናቸው። ነገር ግን ጦርነቱን ከማፋፋሙ ውጪ ምንም ለውጥ አላመጣም ብለዋል። በጦርነቱ ምክንያት አሉ ሩሲያ ላይ በተጣለው ማዕቀብ ከፍተኛ ተጎጂ የሆነው እኛን የመሳሰሉ ሀገራት ናቸው ሲሉ ቪክቶር ኦርባን በምሬት መናገራቸውን አርቲ ኒውስ ነው የዘገበው። የሃንጋሪው ጠቅላይ ሚኒስትር ሀሳብ የአብዛኛው አውሮፓውያን ሀገራት ሀሳብ ቢሆንም በተለያዩ ጫናዎች ሀሳባቸውን ከመናገር ተቆጥበው ከፍተኛውን ትግል መታገል ጀምረዋል። በሀገራቸው በየጊዜው የሚነሳው ተቃውሞ ማስታገስና የተስፋ ቃል መስጠት የከበዳቸው ሀገራት መሪዎቻቸው ተቀባይነት በማጣት ስልጣናቸውን መልቀቅ ጀምረዋል። የተቃውሞ ድምፅ ተሰምቶባቸው የማያውቁ ሀገራት አሁን ጎዳናዎቻቸው በተቃዋሚዎች ተሞልተው ሲታይ እንግዳ ነገር ነው። ጎዳናዎቻቸው በምቾትና በተረፈው ሰው ደስታ ከመሞላት ውጪ ቸገረን ብለው ዜጎቻቸው ሲወጡባቸው አልታየምና እንግዳ ነው። በዩክሬን ያለው ቀውስ መላው ዓለምን አውኮታል። አሁን ዓለም ሁለት ጎራዎች ይዛ እዚህና እዚያ እየተጠዛጠዘች ትገኛለች። በሩሲያና ቻይና የሚመራው ኃይል በርካታ ከዚህ ቀደም ለምዕራቡ ዓለም ያደሉ የሚመስሉ ሀገራትን ይዟል። ኢራን፣ ኳታር፣ ሳውዲ አረቢያ፣ ህንድ፣ አሁን ደግሞ ቱርክም ለመቀላቀል ሀሳብ ማቅረቧን ስናክልበት ይህኛው ጎራ የዓለምን ከግማሽ በላይ ሕዝብ የያዘ ነውና ሚዛኑን እያስጠበቀ ሄዶ በኋላ ላይም የሚደፋ እንደሚሆን አካሄዱ ያስታውቃል። ከሰሞኑ ከሲቢሲ ኒውስ ጋር ቆይታ ያደረጉት ጆ ባይደን ቻይናንም መሰል ጦርነት ውስጥ በማስገባት ሁኔታው ይለይለትና እንተያይ ያሉም መስለዋል። የአሜሪካ ጦር ታይዋንን ከቻይና ጦር ይከላከላል ነው ያሉት። ከዚህ ቀደም ደግሞ የሩሲያ አካሄድ የኒውክለር ኃይል እንዳትጠቀም ያስፈራል ሲሉም ተናግረዋል። የዓለምን ኢኮኖሚ ለመቆጣጠርና የበላይ ሆኖ ለመዝለቅ በሚደረግ ከፍተኛ ትንቅንቅ ውስጥ የምትገኘው እስካሁን ደፍራ ወደ ሩሲያ ምድር ሊደርስ የሚችል ረጅም ርቀት ተጓዥ ሚሳኤል ባትልክም ከዛ መለስ ያሉ በሩሲያ ቁጥጥር ስር ያሉትን ዶኔትስክና ዶንባስክን የሚመቱ ሚሳኤሎችን በገፍ ማስታጠቋን ቀጥላበታለች። በርካታ በእርዳታ የሚመጡ መሳሪያዎችን አንዳንዶቹን በጉዞ ላይ ሳሉ አንዳንዶቹን ደግሞ በመጋዘን ውስጥ እንደተከማቹ ሩሲያ ብታነዳቸውም በኮንቴነር እየታሸጉና እየተጋዙ ወደ ጦርነቱ ማዕከል በሚስጥራዊ ሁኔታ መድረሳቸው ግን አልቀረም። አስቀድሞም የኢኮኖሚ ስርዓታቸው ብዙም ያልዳበረው የምስራቅ አውሮፓ ሀገራት አሁን ከምንጊዜውም በላይ ይጎዳሉ። የነዳጅ ብቻ ሳይሆን ከመሰረታዊ ፍጆታ ጋር በተያያዘ ዩክሬንና ሩሲያ የሚያጎድሉባቸውን ነገር ማካካስ ፈጽሞ አይችሉም። ምዕራብ አውሮፓ ውስጥ በብዛት ያሉት እንደ ፈረንሳይ፣ ጀርመንና እንግሊዝ ያሉ ሀገራት አሁንም ከተቀማጭ ሀብታቸው አውጥተው የተከተለውን መቃወስ የመረጋጋት አቅም ቢኖራቸውም ለዓመታት ሊዘልቅ ግን እንደማይችል ይታመናል። ሰባቱ ቱጃር ሀገራት ተሰባስበው የሩሲያን የነዳጅ ዋጋ ተመን ቢያወጡበትም እንደውም አልሸጥም ብላ መስመሩን ሁሉ ዘጋግተው አርፋለች። እንደ ጀርመን ያሉ የጠንካራ ኢኮኖሚ ባለቤቶች ሀያል ጦርን ስለመገንባት እያሰቡ ነው። ይህ ከሁለተኛው የዓለም ጦርነት በኋላ የተቀየረ ፖሊሲያቸው ሌላኛው አካል ነው። እንግሊዝና ፈረንሳይ በሀገራቸው የገባው ከአስርተ ዓመታት በፊት የታየና ፈጽሞ የማያውቁት የቁልቁለት ጉዞ ላይ ናቸው። አሜሪካ ከ40 ዓመት በኋላ ታየ የተባለ የመጠባበቂያ ነዳጅ መውረድን አስተናግዳለች። የገበያውን ማሻቀብ ለማብረድ ብላ ለመጠባበቂያ ብላ የያዘችውን አውርደዋለች። ይህ ጦርነት በ6ና 7 ወራት ይህን ካመጣ አይደለም 8ና 10 ዓመት ቀርቶ 1ና 2 ዓመት የሚራዘም ከሆነ የከፋውን ጉዳት ላለማየት ወደ ለየለት ጦርነት መግባትና መተላለቅ ሊመጣ ይችላል። አሊያም ወደ ድርድር መግባት ግድ ሊሆን ይችላል። የሩሲያ ሀሳብ ግን ለሁለቱም ግድም ውድም ያላት አትመስልም። የጦርነቱ መራዘም ምዕራባውያንን የበለጠ ያደቃል። በእርግጥ እሷም የምትከፍለው ዋጋ ከፍተኛ ነው። ድርድር እንደማይኖር ግን በግልጽ አሳውቃለች። የሰላም ተስፋው ጨልሟል። ሩሲያ ሀሳቧን ሳታሳካ የምታቆመው ጦርነት የለም የሚሉ ሀሳቦችን ከክሬምሊን ቤተ መንግስት ተሰምተዋል። እናም መዳረሻው አንድ ነው። ዩክሬን የምትባል ሀገር ወደ ቀደመ እናት ምድሯ ማካተት፣ ከዚያም ቀሪ ተዋጊዎች ካሉ ደግሞ እንደ አማጽያን ሆነው እንደገና ለነጻነት በሚል መታገል፣ አሊያም እናት ሩሲያ ብሎ አምኖ መቀበል። ይህ የሚሆነው ግን ምዕራባውያን በመሳሪያው ድጋፍ ከተሰላቹና ተስፋ ከቆረጡ ብቻ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።